ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በትናንትናው ዕለት እንዳየነው ሊቨርፑል ማንቸስተር ዩናይትድን ኦልድ ትራፎርድ ድረስ በመሄድ 3-0 በሆነ ውጤት ከጨዋታ ብልጫ ጋር አሸንፎ ነበር እና ከዚህም ጨዋታ በኋላ አርኔ ስሎት ለጋዜጠኞች የሰጡት መግለጫ ነበር እና በዛ መግለጫ ዙሪያ ነው ይህንን ቪዲዮ ይዘንላችሁ የመጣነው። ቪዲዮ እንደምትወዱ ተስፋ አደርጋለሁ። Subscribe ማድረግ እንዳትረሱ። አሁን ቀጥታ ወደ point ኦቹ እንገባለን ማለት ነው። በመጀመሪያ የተጠየቁ ስለ አጠቃላይ ስለ ጨዋታው ነበር የተጠየቁት እና ስለ ጨዋታው ሲጠየቁ ምንድን ነው ያሉት? መጀመሪያ ላይ አስቸግረውን ነበረ፣ በጣም እየተጫኑ ነበረ። በተለይ ደግሞ የአርኖልድ ኳስ ከመሻሩ በፊት ያሉት ደቂቃዎች ማለት ነው፣ የመጀመሪያ አንድ 5 ደቂቃዎች ማለት ነው። እዛ ላይ በጣም ተጭነውን ነበረ፣ በአሪፉ ሲጫወቱ ነበር። ግን ያቺ ጎል ከገባች የተሻረችዋ ማለት ነው። ከዛ በኋላ ግን ማለት ነው እኛ ትንሽ ለመንቀሳቀስ ሞክረን ነበር። ከዛ በኋላ በእርግጥ እነሱም የሆነ አሪፍ ላይ ነበሩ፣ ግን እኛ በጣም ተጭነናቸው ነበረ። የመጀመሪያውን ጎል ሉቾ ሲያገባ ማለት ነው፣ ዲያዝ ሲያገባ በጫና ነው፣ ፕሬስ አድርገናቸው ነው እና ፕሬስ በተደረገበት ሰዓት ነው ካስሜሮ ተሳስቶ ያቺ ጎል እንድትቆጠር መንስኤ የሆነው ማለት ነው። የሁለተኛውም በፕሬስ በማድረግ የተገኘ ነው እና ከዛች በኋላ ግን ማለት ነው በደንብ ኳሱን ተቆጣጥረነው ነው የተጫወትነው። በእርግጥ ከ second half ላይ እነሱ አንድ ሁለት አጋጣሚዎች ነበሩ። ያም በአሊሰን ጥረት ሳያገቡት ቀርተዋል እና በደንብ ግን ጨዋታውን ግን ተቆጣጥረነው ነበረ ብለዋል። በአጠቃላይ ስለ ጨዋታው ሲመልሱ ማለት ነው። ስለማሸነፋቸው ደግሞ ተጠይቀው ነበር። ምክንያቱም ማንቸስተር ድረስ ሄዶ ተቀናቃኝን ማሸነፍ ሊያውም ኦልድ ትራፎርድ ድረስ በመሄድ ትልቅ ደርቢ የሚባል ነው በእንግሊዝ፣ even በዓለም ራሱ ትልቅ ከሚባሉ ደርቢዎች ውስጥ አንዱ ነው። ብዙ ታሪክ ያለው ደርቢ ነው እና ያንን ደርቢ ለመጀመሪያ ጊዜ አዲስ አሰልጣኝ ሆኖ ለመጀመሪያ ጊዜ ሲያሸንፉ ትናንትና እንዳልኳችሁ ከቦብ ፔስሊ በኋላ የመጀመሪያው አሰልጣኝ ናቸው። ለመጨረሻ ጊዜ እንደዚህ ያደረጉት ቦብ ፔስሊ ናቸው። ያም ብዙ ዓመት ያለፈውና ስለዛ ተጠየቁ ማለት ነው። እሳቸው የመለሱት ግን ካገባናቸው ካሸነፍን በበለጠ ያሸነፍንበት መንገድ ነው እኔ ያስደሰተኝ ብለዋል። ምክንያቱም በደንብ ነው ተቆጣጥሮት የነበረውን ጨዋታውን ማለት ነው። መሀል ላይም በደንብ ተቆጣጥሮት ነበረ። በደንብ ሲሮጡ ነበረ። መሀል ላይ የነበሩት ሲቀሙ ነበረ። ኳሱን በደንብ ሲጫወቱት ነበረ። እንደ ቡድን ነበር ሲከላከሉ የነበረው። እንደውም second half ላይ ከመግባታችሁ በፊት የእረፍት ሰዓት ላይ ምንድን ነው የተነጋገራችሁት ብለው ሲጠይቁ first half ላይ ናዝራዊ የሞከራት ሙከራ ነበረች። ያችም የሞከራት ሙከራ ሉቾ እሱን ተከትሎ ባለመሄዱ ነው፣ track ባለማድረጉ ነው እና ስለሱም ነግረናቸው ነበር። አንድ ሁለት ሶስት አጋጣሚዎች እንደዚህ ነበሩና የራሳችሁን ተጫዋች back track አድርጋችሁ በደንብ ተከትላችሁ መቆጣጠር መቻል አለባችሁ የሚለው ላይ በደንብ አውርተናል። ምክንያቱም ማንቸስተር ዩናይትድ ሜዳ ድረስ ነው ሄደን እየተጫወትን ያለ ነው፣ ኦልድ ትራፎርድ ድረስ ነው እየተጫወትን ያለ ነው እና አንድ ጎል ገባ ማለት ሙሉ ጨዋታውን ሊቀይር ስለሚችል ያንን ነገር በጥንቃቄ መከታተል አለብን ብለዋል ማለት ነው እና ያሸነፍንበት መንገድ በጣም ደስ ብሎኛል ብለዋል። በእርግጥ በዚህ ላይ አሁን ሰዎች የሚያወሩት በሁለቱ ተጫዋቾች ነው፣ በሳላ እና በሉቾ። ምክንያቱም ሳላ ሁለት assist እና ጎል አግብቷል፣ ሉቾም ደግሞ ሁለት ጎል አግብቷል። ግን ሌሎች ዘጠኙን ተጫዋቾች ግን መርሳት የለብንም። ምክንያቱም እንደ ቡድን ነው ስንጫወት የነበረው። ሁለት ተጫዋቾች ጎል ሊያገቡ ይችላሉ፣ assist ሊያደርጉ ይችላሉ። ግን እነዛም ጎል ለማግባታቸው assist ለማድረጋቸው ማለት ነው መንስኤ የሚሆኑት ከኋላም ያሉት ናቸው። ምክንያቱም ከኋላ ተከላካዩ በደንብ ካልሆነ፣ መሀሉን በደንብ ጠንካራ ካልሆነ የነዚህ አጥቂዎች መኖር ብቻውን ጥቅም ስለሌለው ማለት ነው። ሁሉም በጋራ ነው ሊሰሩ የሚችሉት እና እኔም የማምነው በዛ ነው ብለዋል አርኔ ስሎት ማለት ነው። ስለ 6 ቁጥሩን ቦታ ተጠይቀው ነበረ። ምክንያቱም ክረምት ላይ በጣም ሲወራ ነበር። እኛም እዚህ ቻናላችን ላይ የሆነ ሰዓት ላይ አውርተነዋል እና ሊቨርፑል 6 ቁጥር የለውም ሲባል ነበረ። በእርግጥ 6 ቁጥር ትክክለኛ የሚባል የለውም ከኤንዶ በስተቀር። ኤንዶም እድሜው ለተጫዋች ገፍቷል የሚባልበት ደረጃ ላይ ያለው እና ስለ ግራቨንበርች ተጠይቀው ኳስ ላይ ያለው ችሎታውን በደንብ እናውቀው ነበር። ምክንያቱም እዛ ሆላንድ እያለ አያክስ ቡድን ውስጥ ነው የነበረው። አያክስ ቡድን ውስጥ ደግሞ በጣም አሪፍ የሚባል አጨዋወት ነበረ የነበረው። ከዛ ወደ ባየር ሙኒክ ከሄደ በኋላ ነው እሱ መጥፋት የጀመረው ማለት ነውና እዛም እያለን አውቀዋለሁ ኳስ ላይ ያለው ብቃቱን። ግን እዚህ ስመጣ ግን ማለት ነው ከዛ ውጭ ያለውን ግን በደንብ አይቼዋለሁ። በደንብ ይሮጣል፣ ቦታውን በደንብ cover ያደርጋል፣ ይቀማል እና በጣም አሪፍ ተጫዋች ነው። በሂደትም ደግሞ የበለጠ እየተሻሻለ የሚሄድ ተጫዋች ነው እና በጣም ወድጄዋለሁ እሱም ብለዋል እና ያን ያህል 6 ቁጥርም ያላስቸኮለን በሱ ምክንያት ነው ብለዋል። በእርግጥ እንዳየነው ከመጀመሪያው ጨዋታ ከኢፕስዊች ጨዋታ ጀምሮ እየተሻሻለ የመጣ ነው። ትናንትናም በደንብ ሲጫወት ነበር። መሀል ላይ ከማካሊስተር እና ከሶቦዝላይ ጋር አንድ ላይ በመሆን መሀል ሜዳውን በደንብ ተቆጣጥረውት ነበር ማለት ይቻላል። ጫናም ሲያሳድሩ ነበር። አሁን ለካስሜሮ ከተሳሳተ በኋላ ግራቨንበርች ነው ቀጥታ በተጫዋች መሀል ገብቶ ኳሱን የወሰደውና ያም አንድ ለጎሉ መንስኤ የሆነው እሱ ነውና በደንብ መሀል ላይ አሪፍ ነበሩ። 6 ቁጥርም በደንብ ሌላ ይሄ ከዙቢሜንዲ ሌላ 6 ቁጥር እንዳንፈልግ ያደረገንም የእሱ ብቃት ነው ብለዋል። ስለ 3 ነጥቡና ስለ clean sheet ኡ ተጠይቀው ነበር። በእርግጥ clean sheet የመጀመሪያው ሶስት ጨዋታ ተጫውቶ ሶስቱንም በ clean sheet የወጡ አሰልጣኞች ሶስት ናቸው። ሶስተኛውም አሁን አርኔ ስሎት ነው ሶስተኛው ነው። ከዚህ በፊት ጎራን ኤሪክሰን እና ሞሪኖ ናቸው ይህንን ሊያሳኩ የቻሉት እና ከነሱ ጋር ተቀላቅሏል ማለት ነው አርኔ ስሎት። እሱም ምንድን ያለው፣ አሁን እየተጫወትን ያለነው በሳምንት አንድ ጨዋታ ነው። በእርግጥ ማሸነፋችን ደስ ይላል፣ ያበረታታል። ግን ደግሞ ማለት ነው አሁን በሳምንት አንድ ጨዋታ እየተጫወትን ሙሉ ለሙሉ ደምድመን ምርጥ ቡድን የሰራ ነው ማለት አንችልም። በደንብ የምንፈተነው አሁን ሳምንት የሀገራት ጨዋታ ነው። ከዚህ በኋላ ያለው ለ12 ቀን ፕሪሚየር ሊጉ ይቋረጣል። ያ ከፕሪሚየር ሊጉ ከተመለሰ በኋላ ግን ማለት ነው በየሶስት ቀኑ ጨዋታ አለና ያኔ ነው በደንብ የምንፈተነው እንደ ቡድን። ያንን ማለፍ ከቻለን ነው ጠንካራ team አለን ማለት የምንችለው እና ማሸነፋችን ጥሩ ነው። Clean sheet ይዘን መውጣታችንም ጥሩ ነው፣ ያበረታታናል። ግን ዋናው ፈተናችን ገና ወደፊት ነው ያለውና እንደ team መዘጋጀት ያለብን ለዛ ነው ብለዋል ማለት ነው በሰጡት መግለጫ ማለት ነው። በመጨረሻም የተጠየቁት ስለ ዝውውር ነው። ምክንያቱም ሊቨርፑል ሶስት ምርጥ ተጫዋቾች አሉት። ሶስቱም ዘንድሮ የመጨረሻ የውድድር ዓመታቸው ሊሆን ይችላል ካልተራዘመላቸው በስተቀር፣ እነ አርኖልድ፣ ቫንዳይክ እና ሳላ ማለት ነው። እና ሳላ ከስካይ ስፖርት ጋር ቆይታ አድርጎ ነበር እዛው ሜዳ ላይ ማለት ነው። እና በተጠየቀበት ሰዓት ምንድን ነው ያለው? እስካሁን ከክለቡ ማንም መጥቶ ያናገረኝ የለም እና በዚሁ የሚቀጥል ከሆነ ደግሞ የመጨረሻው የውድድር ዘመን ሊሆን ይችላል። ማንቸስተር ኦልድ ትራፎርድ ላይ መጥቼ የተጫወቱት የመጨረሻው ፕሪሚየር ሊግ ጨዋታ ሊሆን ይችላል። መጥቶ እስካሁን ድረስ ምንም ያናገረኝ ስለሌለ በእርግጥ እስከ መጨረሻው የሚፈጠረው ነገር አይታወቅም ብሏል። እና ምን ትላላችሁ ስለዚህ በዚህ ጉዳይ ተብሎ ተጠይቀው ነበረ አርኔ ስሎት ማለት ነው። አርኔ ስሎት ምንድን ነው ያሉት? ስለዚህ ጉዳይ እኔ ምንም የማወራው ነገር የለም ስለ ዝውውር ጉዳይ እና ስለ ሳላ ብዙ ሰዓት ላወራልህ እችላለሁ። ስለ ጨዋታው ስለነበረው፣ ጨዋታው ላይ ስለነበረው ብዙ ልነግርህ እችላለሁ እንጂ ስለ ዝውውር ምንም እኔ የምናገረው ነገር የለም ብለዋል። እና በጨዋታው ላይ ምርጥ እንደነበረም እሱ የፈለገውን እንዳደረገለት ተናግሯል ማለት ነው። ስለዚህ በሳላ ዝውውር ዙሪያ ማለት ነው እስካሁን ምንም እየተባለ አይደለም። ዛሬ በወጣው መረጃ መሰረት ፋብሪዚዮ ሮማኖ እንደተናገረው ማለት ነው በዚህ ዝውውር መስኮት ላይ አዲስ ተጫዋች ለማምጣት ነበር ሲሰሩ የነበሩት እነ ሪቻርድ ጂው ማለት ነው። እና ዝውውሩ ከተዘጋ በኋላ ግን ማለት ነው በውል ማራዘም ላይ ይሰራሉ ተብሎ ይጠበቃል ብሏል። እና ከዚህ በኋላ ሊሆን ይችላል ስለ ሶስቱም የውል ማራዘም በደንብ የሚያወሩበት ማለት ነው። እና አዲስ ነገር ሊኖር ይችላል ተብሎ ይጠበቃል። እንደተነገረውም ቫንዳይክም ሳላም እዚሁ ቆይተው መጫወት ነው የሚፈልጉት። ብዙ ከዚህ በኋላ ራሱ 2-3 ዓመት መጫወት ይፈልጋሉ። አሁን ከክለቡ ነው እስካሁን ድረስ ዝም ዝም የተባለው። ምናልባት ከዚህ በኋላ ሊያናግሯቸው ይችላል። የሚፈጠረውን የምናውቀው የለም። ብቻ ግን በትናንትናው ጨዋታ ላይ ማለት ነው የተሰጡት አስተያየቶች እነዚህን ይመስላሉ ማለት ነው። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ቻው።